ሰላም፣ እንዴት ናችሁልኝ? የዛሬ tutorial ኣችን የሚሆነው እንግዲህ ሪቫን ነው። እንደምታዩት እንደዚህ የሚያምር ሪቫን ነው የምንሰራው። ይሄኛው በልጅ size የተሰራ ነው። ለአዋቂ ከፈለጋችሁ ከፍ አድርጋችሁ መስራት ነው። ስለዚህ ወደ tutorial ኣችን እንሂድ ማለት ነው። እሺ፣ ዛሬ የምጠቀመው 4 ሚሊ ሜትር ኪሮሽ ነው። ስለዚህ ወደ ስራ እንግባ ማለት ነው። እሺ፣ መጀመሪያ ሸምቀቆ እንሰራለን እንደተለመደው slip knot ማለት ነው። ሸምቀቆ እንደዚህ አይነት ሸምቀቆ ከዚህ በፊት ስለሰራው ነው። እንደዚህ አድርገን ሸምቀቆዋን ለመስራት አዲስ ከሆናችሁ ማለት ነው። እንደዚህ ሸምቀቆ እንሰራለን ማለት ነው። ከዛ ቀጥሎ የምንሰራው አራት ሰንሰለት ነው የምንሰራው፣ አራት chain ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ማለት ነው። አራት ሰንሰለት እንሰራና ከዛ ቀጣዩ ላይ እንደዚህ እንወስድና double crochet ማለት ነው የምንሰራው። የዚህን አሰራር ከፈለጋችሁ ወደኋላ መለስ ብላችሁ ማየት ትችላላችሁ። ቪዲዮ ሰርቻለሁ። እያንዳንዱ double crochet ም single half ብዙ አይነት አለ። ገብታችሁ ተማሩ፣ አዲስ ከሆናችሁ ማለት ነው። እንዳልፈጥንባችሁ ብዬ ነው። ስለዚህ double crochet እንሰራለን። እንደዚህ እንይዝና ከዛ እዚችኛዋ ጋር አንድ፣ ሁለት፣ ሶስቱን skip እናደርግና አራተኛዋ ላይ መጀመሪያዋ ላይ double crochet እንሰራለን ማለት ነው። እቺ እንደ አንድ double crochet ትቆጠራለች። ከዛ እንጨምራለን። ስለዚህ ስንት ሆነ? አንድ፣ ሁለት፣ ሶስት። ከዛ chain one እናደርግና ድጋሚ እዛው ላይ ሶስት double crochet እንቀጥላለን፣ እንጨምርበታለን ማለት ነው። አንድ፣ ሁለት፣ ሶስት ማለት ነው። ስለዚህ ሶስት እናደርግና chain one አድርገን ድጋሚ ሶስት። ከዛ ቀጣይ የሚሆነው እንደዚህ እንዞራለን። Chain ምንም ምንም አንሰራም። ከዛ እንደዚህ ከዞርን በኋላ እዚችኛዋ ላይ የመጀመሪያዋ ላይ እንደዚህ አድርገን እናወጣለን። Slip stitch ማለት ነው የምናደርገው። እንዲህ አድርገን እቺ ኪሮሽ አትመቸኝም። እንደዚህ እናደርግና ሁለተኛው ላይም እናወጣለን። ሶስተኛው ላይም እናስገባና ከዛ እንደዚህ እናወጣለን። ከዛ እችኛዋ ቅድም chain one የሰራንባት ላይ እንገባና እሷ ላይም እንደዚህ አድርገን ከዛ 1፣ 2፣ 3 እንሰራና እዛ ውስጥ እንደ ቅድሙ እንደግማለን ማለት ነው። ሁለት፣ ሶስት፣ ሶስት። ከዛ ምን አለ chain one ድጋሚ ሶስት ማለት ነው። እዛ ውስጥ ሁለት፣ ሶስት double crochet ነው የምንሰራው። አያችኋት? እንደዚች አይነት shape ትመጣለች። ከዛ ድጋሚ እንዞራለን። ስንዞር እያያችሁ chain አናረግም፣ ምንም አናረግም፣ እንደ በፊቱ እንዞራለን። ከዛ የመጀመሪያው ውስጥ slip stitch እንደዚህ፣ ሁለተኛው ላይም እንደዚህ slip stitch፣ ሶስተኛ ላይ slip stitch። ከዛ እዚህ chain one ኗ ላይ እንደ ቅድሙ chain three እናረግና አንድ፣ ሁለት፣ ሶስት ካረግን በኋላ እዛው ላይ ሶስት እንሰራለን ማለት ነው። ሁለት፣ ሶስት፣ ሶስት። ከዛ chain one እናረጋለን። Okay፣ ይቅርታ፣ ይሄኛውም ስለሚቆጠር chain three ያችን አንድ፣ ሁለት፣ ሶስት ሞላ። ስለዚህ chain one ከዛ ቀጥሎ ድጋሚ ሶስት እንሰራለን ማለት ነው። ሁለት፣ ሶስት። ከዛ እንመልሳለን ድጋሜ። ስለዚህ እንደዚህ እየመላለስን እስከምንፈልገው size ነው የምንሄደው ማለት ነው። ይሄ ኪሮሽ ጫፉ የሆነ ዱልዱም ያለ ነውና ኪሮሽ አይነት አላቸውና እቺ እዚህ ጋር ጫፏ ጋር ዱልዱም ያለች ናት፣ ለማውጣት አትመችም።
Slip stitch እናደርጋለን ቅድም እንዳደረግነው። ከዛ እዚችኛዋ መሀል ላይ ከዛ ድጋሜ አንድ ሁለት ሶስት chain እንሰራና ሁለት ሶስት chain one፣ ከዛ አንድ ሁለት ሶስት ማለት ነው። ስለዚህ እንደዚህ እስከምንፈልገው ድረስ እንቀጥላለን ማለት ነው። ምንም እንትን የለውም፣ ድግምግሞሽ ነው። እስካሁን የሰራነውን ወደ ላይ መደጋገም ማለት ነው። እዚህ የተነሳች እመለሳለሁ። በቃ እናንተ ይሄኛውን እየሰራችሁ ጠብቁኝ። እሺ፣ ይህን ይመስላል እንግዲህ። ስንት ሰራው መሰላችሁ? 1 2 3 4 5 6 7 8 9 10 11 12 13 14 15 16 ሰራው ማለት ነው። 16 row አያምርም? ሲታይ ራሱ ያምራል። 16 row ሰራው። ቀጣይ የሚሆነው ማሰሪያ ነው እንግዲህ አያችሁት። ስለዚህ በፈለጋችሁት color መስራት ትችላላችሁ። በጣም ያምራል። ግንባር ላይ ሲደረግ ራሱ በጣም ነው የሚያምረው። ይሄኛው ለህፃን ነው፣ ግን ለአዋቂ ራሱ እንደዚህ ተደርጎ ቢሰራ በጣም ነው የሚያምረው። ስለዚህ እንደዚህ እስከዚህ ድረስ እንደዚህ እንመጣና ከዛ ቀጣይ የሚሆነው ሰንሰለት ነው የምንሰራው፣ chain ማለት ነው። እናንተ በፈለጋችሁት ቁጥር የጭንቅላቱ size ነው የሚወስነው እና ሰንሰለት እንሰራለን። 1 2 3 chain ማለት ነው። 4 5 6 7 8 9 10 11።
ሳለች ለማሰሪያ ስለሆነ 21፣ 22፣ 23፣ 4፣ 5፣ 6፣ 7፣ 8፣ 9፣ 39፣ 40 አረኩት ማለት ነው። አያችሁት? እንደዚህ ከኋላ ለማሰርም እንትን እንዳይለን ማለት ነው፣ እንዳያቅተን በዚህ በኩል 40 ሰርቻለሁ። ስለዚህ አንድ ልጨምርና ቆርጠዋለሁ ማለት ነው። እናንተ እንደ size ኣችሁ መጨመር ትችላላችሁ። ከዛ ቀጥሎ ደግሞ እዚሽ ጋር እንጨምራለን። በዚህኛው side ጨምረናል። በዚሽ ጋር አያችኋት፣ እችኛዋ ጋር እንጨምራለን ማለት ነው። ስለዚህ ምን እናደርጋለን? ለመጨመር መጀመሪያ slip knot እንሰራለን፣ ሸምቀቆ ማለት ነው። እንደዚህ አድርገን ሸምቀቆ ከሰራን በኋላ፣ እችን ሸምቀቆ ከሰራን በኋላ እዚህ ጋር እንደዚህ እዚህ ጋር እናስገባና ኪሮሻችንን እዚህ ጋር መጀመሪያ የጀመርናት ጋር ከዛ እንደዚህ ይዘን ምቾት ወደ ውስጥ እንደዚህ ይዘን ወደ ውስጥ እናስገባታለን ማለት ነው። ከዛ እዛ ጋር 40 አይደል የሰራ ነው፣ 40 እንሰራለን። በዚህ በኩልም 1፣ 2፣ 3፣ 4፣ 5፣ 6፣ 9፣ 10፣ 3፣ 4፣ 6፣ 7፣ 8፣ 40፣ 41 እንሰራና እችን እንቆርጣታለን። ይችኛዋን በመርፌ እንትን ማድረግ ነው እንዳትበጠስብን፣ በደንብ ጥብቅ አድርገን በመርፌ አድርገን ውስጥ እንወሰውሳታለን ማለት ነው። አያችኋት? ስታይ ራሱ ታምራለች። እንደዚህ ጭንቅላታችሁ ከኋላ የምትቋጠረው ማለት ነው። ታምራለች። እናንተ ለአንገት ራሱ ብትሆን አታምርም? የሆነ ከልብስ ጋር ከ color ማለት ከልብሳችን match ጋር እንደዚህ እኮ ነው የሚመጣው idea። እሺ፣ የዛሬ tutorial ኣችን እንግዲህ ይሄንን ይመስላል። እንዴት አያችሁት? አያምርም? በፈለጋችሁት color መስራት ትችላላችሁ። እንትን ካላችሁ ደግሞ እቺ የሆነች ጨሌ ያለች አይደል? ነጫጭ ጨሌ ወይ ደግሞ የፈለጋችሁትን color እዚች መሀል መሀሏ ላይ ብታረጓት፣ እኔ ስለጨረስኩኝ ነው። እሱ ቢጨምር ደግሞ የበለጠ ያምራል ማለት ነው። ስለዚህ የዛሬ tutorial ኣችን ይሄንን ይመስላል። እንግዲህ ከወደዳችሁት፣ ልንተባተብኩ፣ እንግዲህ ከወደዳችሁት tutorial ኤን like አድርጉ። ሀሳብ መስጠት የምትፈልጉ ከሆነ ደግሞ እታች comment ስር አስቀምጡልኝ። ጥያቄም ካላችሁ መልሳለሁ። ስለዚህ subscribe ማድረጋችሁን እንዳትረሱ። ወደፊት የተለያዩ ቪዲዮዎችን አብረን እንሰራለን። ስለዚህ የዛሬው tutorial ኣችን ይሄን ይመስል ነበረ። አመሰግናለሁ ስለተከታተላችሁ።